በጎንደር ከተማ ከፌዴራል የመጡ የጸጥታ አካላት ከባድ መሳሪያ ታጥቀው የሚያሳዩት ጠብ ጫሪ እንቅስቃሴ መፍትሄ እንዲፈለግለት ተጠየቀም። የጎንደር ከተማና የአካባቢው ሕዝብ በተፈጠረው ድርጊት መሪ ልጆቹን በማጣቱ ከፍተኛ ሐዘን ላይ የወደቀ መሆኑ እየታወቀ ብሬንና ድሽቃ እንዲሁም መሰል ከባድ የጦር መሳሪያዎችን የታጠቀ ከፍተኛ ቁጥር ያለው የመከላከያ ሰራዊትና የፌዴራል ፖሊስ በከተማው ውስጥ እየተዟዟረ የሚያደርገው እንቅስቃሴ በራሱ ስጋትና ላለመረጋጋት መንስኤ ሊሆን እንደሚችል የአማራ ሚዲያ ማዕከል ምንጮች ጠቁመዋል።
እኛ እንደነገርኩ አሁን ከማንም በላይ አንገታችን የተሰበረው የኛ ነው። ልባችን በሀዘን ጦር የተወጋው ከማንም በላይ ለኛ የኛ ነው። ስለዚህ ሌላ ስብራትና ሌላ መከራ እንዳይደርስ ነው ሁላችንም የምንከታተለው። ስለዚህ የሚበረግጉ ሰዎች ካሉ ለእነሱ መመቸት ነው ብዬ ነው የማስበው። ከጉዳዩ ጋር ምንም ንክኪ ከሌላቸው።
ከባድ መሳሪያ ይዘው እየተንቀሳቀሱ ያሉ የፌዴራል የጸጥታ አካላት እያደኑ የተወሰኑ ግለሰቦችን ማሰራቸውን ያየ ሕዝብ ከተፈጠረው ችግር የበለጠ ብዥታ ውስጥ እንዲገባ እየተደረገ መሆኑ ተገልጿል። ሁኔታው ጠብ ጫሪ አደን እንደሆነ ግንዛቤ የወሰዱ ግለሰቦችም ለጊዜው ከአካባቢውና ከመኖሪያ ቤታቸው መሸሽን እንደ አማራጭ መውሰዳቸው ነው የተነገረው።
ሀዘን ውስጥ ነው ያለው፣ መቆዘም ውስጥ ነው ያለው። በዚህ ሀዘንና በዚህ መቆዘም ውስጥ ደግሞ ሌላ ጥፋት እንዲከሰት ቅድም እንዳልኩ የሚሰሩ አሉ። ለምሳሌ ጎንደር ሰላም ነው፣ እስካሁን ምንም ነገር የለም፣ የተለየ ነገር አታይም። ተመሳሳይ እንቅስቃሴ ነው ያለው። በእርግጥ መወጠሩ ማዘኑ እንዳለው ነው። ግን መከላከያ ሰራዊት ብሬን ጠምዶ ዲሽቃ እንትን ብሎ በታክሲ ይዞራል። ይህ ደግሞ ማህበረሰቡ ምን ያስቆጣው? ራሳችን ነው ሰላማችን እየጠበቅን ያለ ነው። ማንም አይደለም ሰላማችን እየጠበቅን ያለ ነው። ሌላ ጥፋት እንዳይከሰት ማህበረሰቡ ነቅቷልና አሁን ሌላ ነገር እንዲከሰት የሚያደርጉት act ደስ አይልም። እውነቴን ነው የምነግርህ፣ እዚህ አካባቢ ያለው ነገር ሰላም ሆኖ ዲሽቃና ብሬን አጥምዶ ይዞራል። የሚያስጠላው ነገር።
ምንጫችን እንደሚሉት የአካባቢው ሰላም እንዳይረጋጋ ያሰፈሰፉ ኃይሎች መኖራቸው ስለሚታወቅ ግለሰቦች ከመሸሽ ይልቅ አንድ ሆነው አካባቢያቸውን መጠበቅ አለባቸው ሲሉ አሳስበዋል። ከአማራ ሕዝብና ከክልሉ የጸጥታ አካላት ቁጥጥር ውጭ የሆነ የጸጥታ ችግር አለመኖሩ ታውቆ የፌዴራል መንግስት ሀገር የተወረረ የሚያስመስል አካሄዱን በመግታት መፍትሄ ቢሰጥበት መልካም መሆኑን ምንጫችን መክረዋል። ሲቀጥሉም አማራዊ አንድነትን ያስቀደመ ትግልን አጠናክሮ ማስቀጠልና የተለያዩ የውይይት መድረኮችን ማዘጋጀትም የመፍትሄው አካል ሊሆን እንደሚችል አስምረውበታል።
ሀገር የተወረረ ይመስል መከላከያ ሰራዊት ቅድም እንዳልኩ ከባድ መሳሪያዎችን አጥምዶ ሲዞር ማየት በጣም ያስጠላል። ከተማውን ለመጠበቅ ማህበረሰቡን ለመጠበቅ ከፈለጉ ደግሞ ዳር ዳር ሆነው መጠበቅ ይችላሉ። ልዩ ኃይል አለ፣ ልዩ ኃይል በጣም አሁን አየህ፣ አሁን የፖለቲካዊ ፍልስፍና ልዩነት አያስፈልግም። እንደ አማራ ማህበረሰብ እንደ አንድ ቁመን በጠላትነት የምንፈራረጅበት ጊዜ ሳይሆን የመጣብንን የመከራ ጊዜ በጋራ የምናልፍበት ወቅት ስለሆነ ከዚህ ያሉት አመራሮችም እንደዚህ አይነት ነገር ቢሰሩ እኛም ደስ ይለናል ብዬ አስባለሁ።